ለእናንተ ያለኝን እቅድ እኔ አውቃለሁ ይላል እግዚአብሔር። እቅዱም ፍጻሜው ያማረና ተስፋን የሚሰጥ ለእናንተም የሚጠቅም እንጂ የሚጎዳ አይደለም። ትንቢተ ኤርምያስ ምዕራፍ 29 ቁጥር 11 ላይ እንዲሁም ደግሞ አንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ጋር ስንመጣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ብሎ የእግዚአብሔር ቃል አስደናቂ የሆነውን እግዚአብሔር ለእኛ የሚያስብና የሚያቅድ እንደሆነ ይናገራል። ስለሆነም ይህንን ማወቅ ወገኖቼ ካላስፈላጊ ጭንቀት፣ ካላስፈላጊ ውጥረትና ካላስፈላጊ ተስፋ መቁረጥ ይታደገናል፣ ያድነናል። የሚያስበን አምላክ አለን። ስለ እኛ ግድ የሚል አባት አለን። የራሳችሁ ጉዳይ እንደፈለጋችሁ ሁኑ የሚል ሳይሆን የሚከታተለን፣ የሚያንከባክበን፣ የሚያስብልን፣ የሚያቅደን አምላክ አለን። እቅዱም ደግሞ ፍጻሜው ያማረ ነው፣ የሰላም ነው፣ ተስፋን የሚሰጥ ነው፣ እኛን የሚጠቅም ነው። እንደዚህ አይነት እቅድ ያለው አምላክ በሰማይ ስላለን የሚያስጨንቀንን በሙሉ በእርሱ ላይ ጥለን ማረፍ ይሁንልን። አሜን።